ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ጥር 12 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ማስጠንቀቂያና ያገዛዙ እንቅስቃሴ፣ የአቡነ ማትያስ ትኩረትና ጥሪያቸው፣ የፋኖ ትግልና የህዝቡ ድምፅ፣ የመሬት መንቀጥቀጡና ተፈናቃዮች፣ የአብይ ጦር ጥቃት፣ ትራምፕና እቅዳቸው፣ የባለሀብቱ ግድያ፣ ሰላይ የተባሉት ኤርትራና እስራኤልና ሐማስ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአማራ ፋኖ በጎጃም በነገው ዕለት የሚከበረውን የጊዮን በዓል አስታኮ ማስጠንቀቂያ ሰጠ። በዓሉን ሃይማኖታዊ ይዘቱን ጠብቆ ህብረተሰቡ እንዲያከብር ጸጥታ የማስከበር ስራ እንደሚሰራ ገልጿል። አገዛዙ በአየር ኃይል የተደገፈ ወታደራዊ እንቅስቃሴ በማድረግ በዓሉን ለፖለቲካ መጠቀሚያ የሚያደርግ ከሆነ እርምጃ እንደሚወስድና ህዝቡ ራሱን እንዲጠብቅ ሲል ከወዲሁ ጥሪ አቅርበዋል። የአማራ ፋኖ በጎጃም ዓመታዊ የጊዮን በዓል የአባይ ወንዝ መነሻ በሆነችው በሰከላ በደመቀ ሁኔታ የሚከበር መሆኑን በማስታወስ አካባቢውን የተቆጣጠረው የፋኖ እንቅስቃሴ የህዝቡን ሰላምና ደህንነት ለመጠበቅ ወትሮ እንደሚያደርገው በዓሉን አስታኮ ተመሳሳይ ኃላፊነቱን እንደሚወጣ፣ ነገር ግን አገዛዙ ካለፉት ጥቂት ቀናት ጀምሮ ሜካናይዝድ ኃይል በማስጠጋት በነገው ዕለትም በአየር ኃይል የታገዘ እንቅስቃሴ በማድረግ በዓሉን ወታደራዊ መጠቀሚያ ለማድረግና በአካባቢው ፋኖ የለም ለማለት የሚያደርጋቸውን እንቅስቃሴዎች ተቀባይነት እንደማይኖራቸው፣ ይህንን አገዛዙ የሚያደርግ ከሆነ ፋኖ ዘልቆ በመግባት ጥቃት እንደሚሰነዝርና ህዝቡ እንዲመሰል ፖለቲካዊ የስርዓቱን እንቅስቃሴዎች ካየ ራሱ እንዲጠብቅ ሲል የአማራ ፋኖ በጎጃም ጥሪ አቅርበዋል። የአማራ ፋኖ በጎጃም ዋና ቃል አቀባይ ፋኖ ማርሸት ፀሐው ዛሬ ማስጠንቀቂያውን አስታኮ መግለጫ ሰጥቷል።
ዛሬ የመጣሁበት አጭር ምክንያት በነገው ዕለት ጥር 13 ቀን 2017 ዓመተ ምህረት የአማራ ፋኖ በጎጃም በሚንቀሳቀስበት በሶስተኛ ክፍለ ጦር ቀጠና ሰከላ ግሽ አባይ ላይ ዓመታዊው የጊዮን በዓል መንፈሳዊና ሃይማኖታዊ ይዘቱን በጠበቀ መንገድ በድምቀት ይከበራል። ሰከላ ግሽ አባይ ማለት የታላቁ የአባይ ወንዝ መፍለቂያ እምብርት ምድር ነች። እዚህ ምድር ላይ በየዓመቱ እንደሚታወቀው የጊዮን በዓል ይከበራል። ይህ በዓል ሃይማኖታዊ ይዘቱን ጠብቆ ህዝባችንና ምእመኑ የተለመደ ትውፊታዊ ባህላዊ አለባበሱን ለብሶ በዓሉን እንዲያከብር የበኩላችንን ድርሻ ለመወጣት ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እንወዳለን። ነገር ግን ይህ ሰው በላና ጨፍጫፊ ስርዓት ይህንን ሃይማኖታዊ ይዘት ያለውን ህዝባችን በእልልታ በሆታ የሚያከብረውን በዓል ወደ ፖለቲካ ይዘት ለመቀየር ከፍተኛ እንቅስቃሴ እየደረገ እንደሆነ ደርሰንበታል። በዚህም ከ3ና ከ4 ቀን በፊት ጀምሮ ወደ ሰከላ ግሽ አባይ አካባቢ መካናይዝድ አስጠግቷል። ከፍተኛ የሆነ የእግረኛ ሰራዊት አስጠግቷል። በነገው ዕለትም በሄሊኮፕተርና በመሰል የጦር መሳሪያዎች ታግዞ ካድሬዎቹን ሰከላ ግሽ አባይ አስገብቶ ፋኖ በአካባቢው የለም እኔ ነኝ ያለሁት ለማለት ከፍተኛ የሆነ ዝግጅት እያደረገ እንደሆነ ደርሰንበታል። እኛ ማስተላለፍ የምንፈልገው አጭር መልእክት ይህ ባህል በሰከላና ግሽ አባይ ሃይማኖታዊና ትውፊታዊ ይዘቱን ጠብቆ እንዲከበር መልካም ምኞታችን ከመሆን ባለፈ እኛ ከፍተኛውን ድርሻና ከፍተኛውን አስተዋጽኦ የምናበረክት መሆኑን ለአካባቢውና ለከተማዋ ማህበረሰብ በእርግጠኝነት መናገር እንችላለን። ያለምንም የጸጥታ ስጋትና ሁኔታ እንዲከበር የበኩላችንን የደህንነትና ጥበቃ እናደርጋለን። ከዚህ ባለፈ ግን ስርዓቱ በማናለብኝነት መካናይዝድና አየር ኃይል ተጠቅሞ ካድሬዎችንና የጦር አመራሮችን አስገብቶ ፖለቲካዊ ይዘት እሰጠዋለሁ፣ መልክ እሰጠዋለሁ የሚል ከሆነ ወደ ከተማ ውስጥ በመግባት ከፍተኛ የሆነ እርምጃ የምንወስድ መሆኑን ከወዲሁ ለመግለጽ እንወዳለን። በዚህም የግሽ አባይ ከተማና የሰከላ ወረዳ ነዋሪዎች እንዲሁም ከተለያየ ቦታ የጊዮን በዓልን ለመታደም የምትመጡ እንግዶች ይህንን ሁኔታ ገምግመን እርምጃ ለመውሰድ የምንገደድ ስለሆነ ከወዲሁ ጥንቃቄ እንድታደርጉና በዓሉ የሰላም የደስታ እንዲሆንላችሁ እየተመኘን ሃይማኖታዊ ይዘቱን ጠብቆ እንዲከበር ብቻ መልካም ትብብራችሁ እንድታደርጉ እየገለጽን በነገው ዕለት ከጠዋት ጀምሮ የሄሊኮፕተርና የመካናይዝድ ድምጽ ከሰማችሁና አንዳንድ ፖለቲካዊ ይዘት ያላቸው ነገሮችን ካስተዋላችሁ ወደ ቤታችሁ በመግባት ራሳችሁ እንድትጠብቁ ለማሳሰብ እንወዳለን። ከዚህ ጋር በተያያዘ የአማራ ፋኖ በጎጃም በሚንቀሳቀስባቸው ከዚህ ጋር በተያያዘ በትናንትናው ዕለትና ከትናንት በፊት የከተራና የጥምቀት በዓል ላይ ሁሉም የኢትዮጵያ ወጣት ማለት ይቻላል በተለይ አብዛኛው የአማራ ወጣት፣ ጀግኖች የጎንደር ወጣቶች፣ ጀግኖች የባህር ዳር ወጣቶች፣ ጀግኖች የደብረ ብርሃን ወጣቶች፣ ጀግኖች የመካነ ሰላም፣ የቢቸና፣ የሞጣ፣ የመርጦ ለማርያም፣ የደብረ ማርቆስ፣ የደንበጫ፣ የአማኑኤል እና የሌሎች አካባቢ ወጣቶች፣ በተለያዩ የአማራ ክልል ከተሞች ያላችሁ ወጣቶች ፋኖን በአደባባይ ጠመንጃ ከያዘው ወራሪ ፊት ሆናችሁ መደገፋችሁ፣ በድምጽ ማሰማታችሁ፣ በወኔና በእንቢተኝነት መንቀሳቀሳችሁ እንዲሁም የዚህ ዘመን የዚህ ትግል አሻራ የዚህ ትውልድ መሪ የሆነውን አርበኛ ዘመነ ካሴን ስሙን እየጠራችሁ በአደባባይ ጠላት ጋር መጋፈጣችሁ አንደኛ ትግላችን ህዝባዊ ሆኖ እንደቀጠለ የሚያሳይ ነው። ሁለተኛ ወጣቱ ጠመንጃ ታጥቆ በጫካ ከገባው ባልተናነሰ መንገድ በወኔና በማናለብኝነት ነጻነቱን በክንዱ ሊያውጅ የተዘጋጀ መሪውን የሚያውቅ መሪውን አክባሪ መጪውን አማራ በክንዱ የሚዋጅ መሆኑን ማረጋገጫ ስለሆናችሁ እንደ አማራ ፋኖ በጎጃም ከፍ ያለ ልባዊ ምስጋናችንን እናቀርባለን። ከዚህ ጋር በተያያዘ ወደፊትም ለሚመጡ ህዝባዊ ፌስቲቫሎች፣ ወደፊትም ለምናረግላችሁ ፋኖአዊ አማራዊ ጥሪ ጠመንጃ የታጠቃችሁ በጠመንጃችሁ፣ እውቀት ያላችሁ በእውቀታችሁ፣ ገንዘብ ያላችሁ በገንዘባችሁ፣ ሲቪሊያን የሆናችሁ ደግሞ በምትችሉት ነገር ሁሉ ፋኖን ደግፋችሁ ይህንን ሰው በላና ጨፍጫፊ ስርዓት ከኢትዮጵያውያን ላይ ገፈን እንድንጥለው እንደ አማራ ፋኖ በጎጃም ዛሬ ላይ ቁመን ጥሪ ማድረግ እንፈልጋለን። ከዚህ ጋር በተያያዘ የከተራና የጥምቀት በዓል የአማራ ፋኖ በጎጃም ባለበት ቀጠና ባህር ዳርን ጨምሮ ያለምንም የጸጥታ ስጋት ያለምንም የተኩስ ድምጽና ፍንዳታ እንዲከበር ሃይማኖታዊ ይዘቱ በተጠበቀ መንገድ ህዝባችን በነጻነት በዓሉ እንዲያከብር ፈቅደናል። ይሄንን የባህር ዳር፣ የደብረ ማርቆስ፣ የኮሶበር፣ የፍኖተ ሰላም፣ የሌሎችም የወረዳ ከተማ ነዋሪዎች ትረዱናላችሁ። እናንተ ከተማ ውስጥ ታቦት አጅባችሁ በምታከብሩበት ጊዜ እኛ ከከተማ ከእናንተ በምን ያህል ርቀት ላይ እንዳለን እያንዳንዳችሁ ታውቃላችሁ። ከዚህ ጋር በተያያዘ ወታደራዊ ቁመናችን፣ አመራርነታችን፣ ድርጅታዊ አሰራራችን፣ ሊደርሺፓችን ከጊዜ ወደ ጊዜ እየተሻሻለ ከፍተኛ ደረጃ ላይ የደረሰበት ቁመና ነው ያለው። ይህንን ትግል በአጭር ጊዜ ለማጠናቀቅና ጠላትን አሸንፈን ለኢትዮጵያውያን የሚበጅ አማራውን ነጻ የሚያደርግ ሌሎች ኢትዮጵያውያንም ከግድያና ከሞት ከመፈናቀል ከድህነትና ከመሀይምነት የሚያላቅቅ ስርዓት ለመገንባት ከፍተኛውን ጥረት እያደረግን ስለሆነ ማንኛውም የአማራ ወጣትና የአማራ ማህበረሰብ ማንኛውም ኢትዮጵያዊ ለምናደርግልህ ጥሪ ተዘጋጅተህ እንድትጠብቀን ለማለት እፈልጋለሁ። በድጋሜ የጊዮን በዓልን በተመለከተ ስርዓቱ በመካናይዝድና በአየር ኃይል እንቅስቃሴ ከጀመረ ፈጣን እርምጃ ስለምንወስድ የሰከላና ግሽ አባይ አካባቢ ማህበረሰባችን ምልክቶችን እንዳየህ ራስህን ከጥቃት ለመከላከል በአስቸኳይ ወደ ቤትህ በመግባት ራስህን እንድትጠብቅ ስንል በድጋሜ ለማሳሰብ እንፈልጋለን። እንኳን አደረሳችሁ። እናመሰግናለን።
በህዝባዊ ወያነ ሓርነት ትግራይ ህወሓት ከፍተኛ አመራሮች መካከል እየተካረረ የመጣው ልዩነት በክልሉ የተገኘውን የሰላም ጭላንጭል የሚያጨልም ነው ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ አቡነ ማትያስ ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለጊዜያዊ አስተዳደሩ ፕሬዚዳንት ለአቶ ጌታቸው ረዳ በተናጠል ደብዳቤም ጻፉ። ብፁዕነታቸው ሁኔታው ከጊዜ ወደ ጊዜ እየከፋ በመሆኑ የተገኘውን የሰላም ጭላንጭል ሊያጠፋ ወደሚችል ሁናቴም እያመራ ይገኛል። ይህንንም እያየን ዝምታን መምረጥ በሰውና በፈጣሪ የሚያስጠይቅ በመሆኑ ይህንን የምክር ደብዳቤ ለመጻፍ ተገድጃለሁም ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርኩ አቡነ ማትያስ በደብዳቤያቸው ሁለቱንም አመራሮች በአካል አግኝተው ለመወያየት እያደረጉትም የነበረውን ጥረት እንዳልተሳካላቸው በመጠቆም ደብዳቤውን ለመጻፍ መገደዳቸውንም አክለዋል። ከዚህም በተጨማሪም ሁኔታው ከጊዜ ወደ ጊዜ እየተባባሰ ነው ያሉት ብፁዕነታቸው ልዩነታችሁ እየሰፋ ያልተለመደ አካሄድም እየተዘወተረ በስነ ስርዓት መወያየት ቀርቶ የቃላት ጦርነቱ እየሰፋ በመሄድ ላይ በመሆኑ ሕሊናዬ እረፍት በማጣቱ ደብዳቤ ለመጻፍ ተገድጃለሁም ብለዋል። በትግራይ ክልል የተፈጸመው በደል እጅግ አሳዛኝና ከባድ ነው ያሉትም ብፁዕነታቸው የፕሪቶሪያው የሰላም ስምምነት ከጦርነቱ የተረፈውን የክልሉን ሕዝብ ወደ መደበኛ ሕይወቱ ይመልሰዋል በሚል ተስፋ አድርገው እንደነበረም በደብዳቤያቸው ላይ አክለዋል። በአመራሩ መካከል የተፈጠረው ልዩነትም እንኳን የትግራይ ሕዝብም የተቀረውን የዓለም ሕዝብም ያላሰበው ነው ያሉትም ብፁዕነታቸው በአመራሩ መካከል የተፈጠረው ልዩነትም እጅግ አስደንጋጭ ነው ሲሉም ገልጸውታል። ትልልቆችና አሳቢዎች በመሆናችሁ እንዲሁም የህዝባችሁን ችግር ግምት ውስጥ በማስገባት ራሳችሁን ተወያይታችሁም ትፈቱታላችሁ ብለን ጠብቀን ነበረም ብለዋል። የትግራይ ክልል ህዝብም ለበርካታም ችግሮች በተዳረገበት ወቅትም እንዴትም ህዝባችሁን ረስታችሁ ወደዚህ አይነቱ ኃላፊነት የጎደለው አካሄድም ገብታችኋል ሲሉም ቅዱስ ፓትርያርኩም ሀዘናቸውን ገልጸዋል። በጦርነት በረሃብ በርካታም የክልሉ ህዝብ መጎዳቱን አመራሮቹም ራሳቸውን በመርዶ አዋጅ መግለጻቸውን አስታውሰው ለዚህ ህዝብም ካሳው ይህ ነው ሲሉም የህወሓት አመራሮችን ጠይቀዋል። አቡነ ማትያስ በዚሁ ደብዳቤያቸው በእልህ እኔ እሻላለሁ፣ እኔ ያልኩት ብቻ ይፈጸም፣ እኔ ብቻ ነኝ ለህዝብ የማስበው በሚል እሳቤ በተፈጠረው ውስብስብ ችግር የሚያዘን እንጂ የሚደሰት ህዝብ የለም ሲሉም ለህወሓት አመራሮችም ማስጠንቀቂያቸውን ልከዋል። ብፁዕነታቸው በዚህ ደብዳቤው ዓላማችሁ ህዝባችሁን ማገልገል ከሆነ እየሄዳችሁበት አካሄድ የጥፋት አካሄድ በመሆኑ ለህዝባችሁ ስትሉም ሰከን ብላችሁ አስቡ ሲሉ ምክረ ሀሳባቸውን ሰጥተው ይህንን የማታደርጉ ከሆነ ግን እየሄዳችሁበት ያለው አካሄድም ሁሉንም የሚያጠፋም የተገኘችውንም ሰላምም የሚረብሽ በመሆኑ ህዝባችሁ የሚሰጣችሁን ምክር ተቀብላችሁ የህዝባችሁን ጥያቄም እንድትመልሱ ሲሉም አባታዊ አደራቸውን አስተላልፈዋል። ብፁዕነታቸው ከሳምንት በፊት በኦሮሚያና በአማራ ክልሎች እንደዚሁም በተለያዩ የኢትዮጵያ አካባቢዎች ያሉ ጦርነቶችና ግጭቶች ቆመው ህዝቡም ሰላምን እንዲያገኝ በትግራይ ክልልም ያለው የአስተዳደሮች አለመግባባት ተፈቶም እረፍትም ያጣው ማህበረሰብ መረጋጋትም እንዲችል የሚል መልእክት ማስተላለፋቸው መዘገባችን ይታወሳል።
የቃና ዘገሊላ በዓልን አስታኮ ፋኖ በተቆጣጠራቸውና አገዛዙ ወታደሮች በሰፈሩባቸው ባህር ዳርን ጨምሮ ከተሞች ወጣቶች ድምጻቸውን በማሰማት ለፋኖ መሪዎች ያላቸውን ድጋፍ በመግለጽ ይለያል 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 ዘንድሮ የብልግናው ኑሮ በማለት በአብይ አገዛዝ ላይ ተቃውሟቸውን አሰምተዋል። ባህር ዳርን ጨምሮ በተለያዩ የአማራ ከተሞች ፋኖ በተቆጣጠራቸው ብቻ ሳይሆን ፋኖ ባልተቆጣጠራቸውና የአገዛዙ ኮማንድ ፖስት ወታደራዊ አዛዦች ባሉባቸው ከተሞች ጭምር ወጣቶች የቃና ዘገሊላ በዓልን ዛሬ ምክንያት በማድረግ በአደባባይ በተቃውሞ ድምጻቸውን በማሰማት ለአማራ ፋኖ አመራሮች ምሬ ወዳጆ፣ ዘመነ ካሴ፣ ያሳምነው ልጅ፣ የመሳፍንት ልጅ እያሉ በመዘመር ጠላት እጅ የወደቀው ቀደም ሲል የአማራ ፋኖ በሸዋ መሪ የነበረው አርበኛ አሰግድ መኮንንም ወጣቶቹ በስም ጠቅሰው አወድሰዋል። ለተለያዩ የፋኖ መሪዎች ያላቸውን ድጋፍና የአማራ ሕዝብ በፋኖ ልጆቹ አማካኝነት ነጻ ለመውጣት የሚያደርጋቸውን እንቅስቃሴዎች እንደሚደግፉ በከተማ ውስጥ ያሉ ወጣቶች ጭምር ድምጻቸውን በማሰማት የገለጹ ሲሆን በአብይ አገዛዝ በኩል እየተወሰደ ያለውንም አፈና ተቃውመው ይለያል ዘንድሮ የብልግና ኑሮ በማለት ራሱን ብልጽግና ብሎ የሚጠራው በአማራ ሕዝብ ላይ ጦርነት የከፈተው ገዢው ብልጽግና ፓርቲና ተላላኪዎቹን ደጋግመው አውግዘዋል። አገዛዙ የጥምቀት በዓልን ተከትሎ ምንም አይነት ተቃውሞ እንዳይሰማ አዲስ አበባን ጨምሮ በተለያዩ ከተሞች ከፍተኛ አፈና በማድረግ የሃይማኖት አባቶች፣ የኦርቶዶክስ እምነት ተከታዮች ላይ በተደጋጋሚ በተለይም በኦሮሚያ ክልል ሲፈጸሙ የነበሩ ጭፍጨፋዎችን በዚህ ዓመት ጭምር አይተው እንዳላዩ የሆነበትን እርምጃ ተከትሎ ምዕመናኑ ድምፁን እንዳያሰማ የታፈነበት የነበረ ሲሆን ትላንትን ጨምሮ በተለያዩ የአማራ አካባቢዎች በጎንደር፣ ባህር ዳር፣ በደብረ ብርሃን፣ ደሴና ወልዲያ፣ በራያ ቆቦ፣ በኮምቦልቻ ጭምር ወጣቶች ድምጻቸውን በማሰማት በአማራ ሕዝብ ላይ የተከፈተውን ጦርነት በማውገዝ ለፋኖ መሪዎችና ለፋኖ ትግል ያላቸውን ድጋፍ በግልጽ አሳይተዋል። በተደጋጋሚ ከምግብ ጋር በተያያዘ ተቃውሞ ከሚያሰሙ የዩኒቨርሲቲ ተማሪዎች መካከል የጎንደር ዩኒቨርሲቲ ተማሪዎችም ማምሻውን በግቢው ሲጯጯሁና በተቃውሞ ድምጻቸውን ሲያሰሙ እንደነበር ምክንያቱ ለጊዜው አለመታወቁን ከአካባቢው የወጣው ተጨማሪ መረጃ ይገልጻል። በዛሬው ዕለት የሚከበረውን የቃና ዘገሊላ በዓልን አስታከው በወልዲያ ከተማም በርካታ ምዕመናንና ወጣቶች ተቃውሞ አሰምታቸዋል በሚል በአገዛዙ ስልጣን አስጠባቂ ወታደሮችና በባንዳ ሚሊሻና ፖሊሶች ጥቆማ በገፍ እየታፈሱ መታሰራቸውን ቁጥራቸው ከ80 በላይ ይሆናል የተባሉ በተለያዩ የከተማ አቅጣጫዎች ታፍሰው የአገዛዙ ስልጣን አስጠባቂ ጦር ወታደራዊ ካምፕ ወደ ማድረግ የቀየረው ወልዲያ ስታዲየም እንዲታጎሩ መደረጋቸው ታውቋል። ትላንት ወጣቶች ወልዲያን ጨምሮ በተለያዩ ከተሞች በተቃውሞ ድምጻቸውን ማሰማታቸውን ተከትሎ የኮማንድ ፖስት አዛዦች ሰጡት የተባለ ትዕዛዝ ምክንያት በማድረግ ታቦት አጅበው በሰላማዊ መንገድ ሲንቀሳቀሱ የነበሩ ሰላማዊ ሰዎችን ጭምር በመደብደብና በማሰር አፍሰው ወደዚሁ የጦር ካምፕ ወዳደረጉት ወልዲያ ስታዲየም መውሰዳቸው ታውቋል። ጽላቱ ከባህረ ጥምቀቱ ወደ የአድባራቱ በሰዓቱ እንዳይገባ የተደረገ ሲሆን እስከ ምሽት ድረስ አፈሳና አፈናው እንደነበርና ምሽት 12 ሰዓት ላይ ወደ ማደሪያቸው የገቡ ታቦቶች መኖራቸውን የአገዛዙ ጫና የህዝቡን ተቃውሞ ተከትሎ መደናገጥ የፈጠረበት ውጤት መሆኑ እየተገለጸ ነው። ከጥምቀት በዓል በፊትም በከተማ ውስጥ ተቃውሞ ሊያስነሱ ይችላሉ በሚል ቀደም ሲል የተወሰኑ ወጣቶች ታስረው የነበረ ሲሆን የእስሩ ቁጥር እንዲጨምር ትዕዛዝ መሰጠቱንም ዛሬ እየተካሄደ ያለውን አፈሳ ተከትሎ የወጣው መረጃ ይጠቅሳል።
በአፋር ክልል ሰሞኑን ከተከሰተው የመሬት መንቀጥቀጥ ጋር በተያያዘ ወደ ሌላ ስፍራም እንዲጓጓዙ የተጠየቁ የተወሰኑ ነዋሪዎች ስጋት ስላለን ከቀያችን አንሄድም ማለታቸውና የመንግስትም ኃላፊዎችም በኃይል ለማዘዋወር መወጠናቸው ተሰማ። የመንግስታቱ ድርጅት የሰብአዊ ጉዳይ ቅንጅት በእንግሊዝኛው ምህጻረ ቃል ኦቻ እንደገለጸው በአፋር ክልል በተከሰተው የመሬት መንቀጥቀጥ ሳቢያ በአዋሽና በዱለቻ ወረዳ የሚኖሩ ከአካባቢያቸው እንዲነሱ የተነገራቸው የተወሰኑ አርብቶ አደሮች ስለ ከብቶቻችንና ስለ ንብረቶቻችን ደህንነትም ስጋት ስላለን ከአካባቢያችን ለመሄድ አንሻም ማለታቸውን ወይም ማቅማማታቸው የተገለጸ ሲሆን የክልሉ ባለስልጣናት እነዚህ ለአደጋም ተጋላጭ ናቸው የተባሉ ነዋሪዎችን በኃይል ወደ ሌላ ስፍራ ለማዛወር ፍላጎትና እቅድ እንዳላቸውም ገልጿል። የኦሮሚያ ክልል የተወሰኑ አካባቢዎች ላይ የስጋት ደመና ያንዣበበው የመሬቱ መንቀጥቀጥ እንዲሁም ከፊል አርሶ አደሮችና ከፊል አርብቶ አደሮች የሆኑ ወገኖች ንብረት የሆኑ ወደ 400,000 የሚጠጉ የቀንድ ከብቶችን ወደ ሌላ ቦታ ለማሸጋሸግ በቂ የግጦሽ ሳርና ማቆያ ስፍራ ባለመኖሩ የከብት ምግብም የመጠጥ ውሃ እጥረት በመኖሩ ከብቶቻቸውን ወደ ሌላ ስፍራም ለማጓጓዝ ከወሰኑም ለተላላፊ የከብቶች በሽታ ሊጋለጡ ይችላል የሚል ስጋትም እንዳለባቸው ተነግሯል። ከቀያቸው የተፈናቀሉ በርካታ የአፋር ብሔር ተወላጆች በቂ ምግብ፣ መጠለያና የሕክምና እገዛ ባለማግኘታቸው እጅግም ሞቃታማ ለሆነና እጅግ ቀዝቃዛማ ለሆነ አየር በመጋለጣቸው ሴቶችና ህጻናት በአብዛኛው ለወባ በሽታ ይጋለጣሉም ተብሎ ተሰግቷል። የመንግስታቱ ድርጅት ኦቻ በአፋር ክልል ለ6780 ተፈናቃይ ወገኖችም ተደራሽ መሆኑን ቢገልጽም ከ2250 በላይ አባወራዎችም እስከ አሁን ድረስ ምንም አይነት ድጋፍ አለማግኘታቸው ተነግሯል። በአፋር ክልልና በኦሮሚያ ክልል ተከስቶ አዲስ አበባን ከተማን ጨምሮ የተለያዩ የኢትዮጵያ ከተሞችን ድረስ ንዝረቱ ሰሞኑን የተሰማው የመሬት መንቀጥቀጥ እስከ አሁን ድረስ ከ80 ሺህ በላይ ሰዎች ከቀያቸው ወደ ሌላ ቦታዎችም ለማዘዋወር መገደዳቸውን የተለያዩ መረጃዎችም ጠቁመዋል።
በከባድ መሳሪያ አማራ ህዝብን በመጨፍጨፍ የፋኖን እንቅስቃሴ አዳክማለሁ ብሎ የወጠነው አገዛዝ ሰላማዊ ሰዎች ላይ የተኮሰውን ከባድ መሳሪያ ተከትሎ የ60 ዓመት አዛውንቱን ጨምሮ የቤተሰብ አባላት ላይ ጉዳት ደርሷል። አዛውንቱ ህይወታቸው ሲያልፍ ሌሎች ተሰብስበው ተቀምጠው የነበሩ የመቁሰል አደጋ ደርሶባቸዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ በውር ድንብር ስልጣን አስጠባቂው ጦር ከባድ መሳሪያ በመተኮስ ሰላማዊ ሰዎች ላይ ያነጣጠረ ጥቃት እየፈጸመ ሲሆን ይህንኑ ጥቃት ከፈጸመባቸው አካባቢዎች መካከል ሰሞኑን በጎጃም በአንድ ቤተሰብ አባላት ላይ አገዛዙ የተኮሰውን ከባድ መሳሪያ ተከትሎ የ60 ዓመቱ አዛውንት ህይወታቸው ሲያልፍ ቤተሰቦቻቸው የመቁሰል አደጋ ደርሶባቸዋል። ተሰብስበው በተቀመጡበት አስቀድሞ ጥይት በመተኮስ አስከትለው ከባድ መሳሪያ በመተኮስ ሰላማዊ ሰዎች ላይ ያነጣጠረ ጥቃት መፈጸሙን ይህንን ያደረገው የአገዛዙ ስልጣን አስጠባቂ ጦር መሆኑን ጠቅሰው እየተፈጸመ ያለውን ግፍ አጋልጠዋል። የፋኖ አባላት በአካባቢው በተንቀሳቀሱበት ወቅት እንዳረጋገጡት አገዛዙ ሰላማዊ ሰዎች ላይ አነጣጥሮ በፈጸመው ከባድ መሳሪያ የ60 ዓመቱ አዛውንት ህይወታቸው ያለፈ ሲሆን ሌሎች የቤተሰብ አባላት ቆስለው አግኝተዋቸዋል።
የአንድ ቤተሰብ ናቸው ሁሎችም? ከአንድ ቤተሰብ። ይሄኛው ሰውዬ ለምንድን ነው አያቱ ናቸው? ስንት ዓመታቸው ይሆናል? እሳቸው ስንት ዓመታቸው ይሆናል? እሺ፣ የሞተውስ? የእሳቸው ምንድን ነው የሞተው? እሳቸው ማን ነው የሚባሉ ስማቸው? ስዩም ጌታሁን። መኖሪያ አድራሻቸው የት ነው? የት? ወንበሪያ ሙገር ነው። በሙገር ነው የእናንተ? እሺ፣ ስማቸው ማን ነበር ያልከኝ? ማን? ስዩም ጌታሁን። የእሳቸው ልጅስ ህይወቱ ያለፈው ማን ነበር የሚባል? አሰፋ ስዩም። ይህስ ማን ነበረ ስሙ? ስም ማን ነበር ወንድሜ? ጋሹ አሰፋ። የእሳቸው ምንድን ነህ? የልጅ ልጅ ነህ? እሺ፣ እንዴት ነው ጥቃቱ የደረሰብህ?
የደረሰብን ያው ቤት ሰብሰብ ብለን ቁጭ ብለን በነበረ ሰዓት የመጀመሪያ ተኩስ ተተኮሰ።
እሺ፣
ይህ በእንዲህ እንዳለ ሰሞኑን አገዛዙ በተመሳሳይ የአርሶ አደሮችን ቤት ከነከብቶቻቸው በከባድ መሳሪያ በማቃጠል እሳት በመለኮስና በማውደም ከዚህ ቀደም ሲያደርጋቸው የነበሩ ጥቃቶችን አጠናክሮ የቀጠለ ሲሆን ከተለያዩ የአገሪቱ አካባቢዎች ከባድ መሳሪያዎችን በማጓጓዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በከባድ መሳሪያና በአየር ኃይል ጥቃት ህዝብ ላይ ተጨማሪ ጉዳት ለማድረስ እየተንቀሳቀሰ ሲሆን ይህንኑ ለመግታት ፋኖ የሚያደርጋቸው ተጋድሎችን ከህዝብ ጋር በመቀናጀት የጠላትን እንቅስቃሴና እርምጃ መግታት እንደሚገባ ተደጋጋሚ ጥሪ ሲቀርብ ቆይቷል። የአገዛዙ ስልጣን አስጠባቂ ጦር ወታደራዊ አዛዦች በቅርቡ ያደረጉትን ምክክር ተከትሎ በተጠናከረ ሜካናይዝድ ከባድ መሳሪያ ሽፋን በፋኖ እያለቀባቸው ያለውን ሰራዊት ሞት መቀነስ መቻላቸውን የገለጹ ሲሆን በዚህ ግምገማ መሰረት በከባድ መሳሪያ የሚፈጽሙትን ጥቃት አጠናክረው ለመቀጠል ውሳኔ ላይ ደርሰው በርካታ ከባድ መሳሪያ በማጓጓዝ ወደ አማራ ክልል ማስገባታቸውን መረጃዎችን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የአማራ ማህበር በአሜሪካ ባደረገው ማጣራት ጥር 8 ቀን 2017 ዓ.ም በፋግታ ለኮማ ወረዳ አሸዋ መድኃኔዓለም ቀበሌ አዊ ዞን አማራ ክልል የኦሮሞ ብልጽግና አገዛዝ ኃይሎች 3 ሰላማዊ ሰዎችን መግደላቸውን የጠቀሰ ሲሆን ድርጊቱ ከተፈጸመበት ዕለት አንድ ሳምንት በኋላም ቀደም ብለው የአገዛዙ ወታደሮች በፋግታ ቀበሌ በቆዩበት ወቅት እነዚህን ግለሰቦች አስረዋቸው እንደነበር መረዳት መቻሉን ጠቅሷል። ጥር 8 ቀን 2017 የአገዛዙ ኃይሎች እነዚህን አስረው ያቆዩቸውን ሰላማዊ ሰዎች የመከላከያ ንብረት ወስዳችኋል በሚል ሰበብ እንደገደሏቸውና አስክሬናቸውን በተከታዩ ቀን በአሸዋ መድኃኔዓለም እንደተገኘ ምንጮች ገልጸዋል። በዚህ ጥቃት የተገደሉት ሶስቱም በስም የተለዩ ሲሆን ላቃ ላምረው፣ አበበ ጥላሁንና ታደለ ሙላቸው መሆናቸውን በአቶ ቴዎድሮስ ትርፌ የሚመራ አማራ ማህበር በአሜሪካ ትላንት ማምሻውን ባወጣው መግለጫ አስታውቋል።
ዛሬ 47ኛው የአሜሪካ ፕሬዝዳንት በመሆን ለቀጣዩ 4 ዓመታት ዳግም በትረ ስልጣናቸውን በቃለ መሐላ የተረከቡት ዶናልድ ትራምፕ አሜሪካ በፍጥነትም ጠንካራና ስኬታማ ሀገር ትሆናለችም አሉ። የአሜሪካ የድንበሮች ደህንነትን በማንኛውም መስዋዕትነትም እንደሚከበር ቅድሚያ ለአሜሪካ የሚለውን መፈክራቸውንም ተግባራዊ እንደሚያደርጉትም ቃለ መሐላቸው ላይ ያረጋገጡት ፕሬዝዳንት ትራምፕ ብልሹ አሰራር ነው ያሉትን የፍትህም ስርዓትን መሻሻል እንደሚደረግበትም ተናግረዋል። የአሜሪካ ወርቃማ ጊዜ መጀመሩን ያበሰሩት ፕሬዚዳንት ትራምፕ የአሜሪካ እድሎች በማንኛውም እንዳይወሰዱ አይፈቀድም፣ የአሜሪካ ሉዓላዊነትም ወይም sovereignty ም ዳግም ይመለሳል፣ የህግ የበላይነትም ይረጋገጣልም ብለዋል። በደቡብ ካሊፎርኒያ ግዛት በሎስ አንጀለስ አካባቢ ላለፉት 11 ቀናትም የተከሰተውን ከ25 በላይ ሰዎችን ህይወት የቀጠፈውን 12,000 ቤቶችን ከፊልና ሙሉ በሙሉ ያወደመው 180,000 ቤቶችን ያፈራረሰው ከ250 ቢሊዮን ዶላር በላይ ኪሳራ ያስከተለውን የእሳት ቃጠሎን ተጎጂዎችም ጎን እንደሚቆሙ የገለጹት ፕሬዚዳንት ዶናልድ ትራምፕ የአሜሪካና የዓለም ማህበረሰብ የገጠመውን ፈተናዎችን መፍትሄ እንፈልግለታለን፣ የአሜሪካ እድገት አሁን ላይ ቅድሚያ ነው፣ የበለጸጉ ኩሩና ነጻ ህዝብም መሰረትም የአስተዳደራችን ቋሚ አጀንዳ ነውም ብለዋል። የቀደሙ የአሜሪካ አስተዳደሮች የአሜሪካ ውስጣዊ ችግሮችን አልቀረፉም ያሉትም የ78 ዓመቱ ፕሬዚዳንት ዶናልድ ትራምፕ በእኔ የህይወት ወይም የስልጣን ዘመን አሜሪካም ዳግም ገናናም አገር ትሆናለች፣ እነዚያ መጥፎ ጊዜያትም አልፈዋል፣ ለውጥ በፍጥነት ወደ አሜሪካም እየመጣ ነው፣ ዛሬም የአሜሪካ ዜጎች የነጻነት ቀናቸው ነው ሲሉም ተደምጠዋል። አገራችን ህገ መንግስታችንን አንረሳም ያሉት ፕሬዚዳንት ዶናልድ ትራምፕ በደቡባዊ የአሜሪካም ድንበር አካባቢም የአስቸኳይ ጊዜ አዋጅም ይታወጃል፣ በሚሊዮኖች የሚቆጠሩ ህገወጥ ስደተኞችም ይባረራሉ፣ ህገወጥ የሰው አዘዋዋሪዎችና አሸባሪዎችም ዋጋቸውን ያገኛሉ፣ አሜሪካም ገብታው ከነበረው አዲስም የከባቢ አየር ስምምነት ወይም Green New Deal ም ትወጣለችም ብለዋል። የነዳጅና የጋዝ ዋጋን ለመቀነስም በአስገዳጅነት የኤሌክትሪክ መኪናዎችን ለመግዛትም የተደነገገው ህግን እንደሚሽሩት ቃል የገቡት ዶናልድ ትራምፕ በሌሎችም አገራት ላይ ታሪፍ በመጫን አሜሪካን ዳግም ሀብታም እናደርጋታለን፣ ተቃዋሚዎችን የማሸማቀቅም ፖሊሲን ሴንሰርሺፕን የማስቆም ህግን በፊርማዬም ዛሬውኑ አጸድቃለሁም ብለዋል። የአሜሪካ ጠላቶችን እናሸንፋለን ያሉት ዶናልድ ትራምፕ የአሜሪካም ሰራዊትም እንደ 2017 የአውሮፓ አቆጣጠሩ ከገናና መከላከያ መካከልም ዳግም አንዱ ይሆናልም ብለዋል። ፕሬዚዳንት ዶናልድ ትራምፕ በዚሁ መግለጫቸው ወይም ንግግራቸው የ Gulf of Mexico ስም ወደ Gulf of America ም ይለወጣል፣ የፓናማም ቦይም ወደ አሜሪካም ይመለሳልም ሲሉም ዝተዋል። በካፒቶል ሆል በተካሄደው በዓለ ሲመታቸው የቀድሞው ፕሬዚዳንት ጆ ባይደን፣ ምክትላቸው ካማላ ሃሪስም፣ የቀድሞ ፕሬዚዳንት ቢል ክሊንተን እና የቀድሞ ፕሬዚዳንት ባራክ ኦባማ እንደዚሁም የፌዴራል ፍርድ ቤትም ዳኞችም ቱጃሮቹ ኤሎን መስክና የመሳሰሉትን ጨምሮ በርካታ ባለስልጣናት መገኘታቸውም ታውቋል።
በቅርቡ የመንገድ መብራት ሳይቀር ጠፍቶ በአዲስ አበባ የተገደሉት የአማራ ባለሀብትን ተከትሎ አገዛዙ በተለያዩ የአማራ ከተሞች በሰበሰበ ቁጥርና የራሴ የሚላቸው ደጋፊዎች ጥያቄ ማንሳታቸውን ተከትሎ በግድያ የተጠረጠሩትን ይዣለሁ የሚል መግለጫ ዛሬ ሰጥተዋል። በአዲስ አበባ በአማራ ክልል ያለው ሲሚንቶ ፋብሪካ ስራ አስኪያጅና የራሳቸው የግል ኩባንያ ጭምር ያላቸው ባለሀብቱ አቶ ቢረሳው ምናለ ፈንታ ታህሳስ 21 ቀን 2017 ዓ.ም ከምሽቱ 2 ሰዓት ከስራ መልስ ወደ ቤታቸው በማምራት ላይ እያሉ ቆመው የመኪና ጥሩምባ እያሰሙ በር እንዲከፈትላቸው በጠየቁበት ወቅት ተተኩሶባቸው የተገደሉ ሲሆን በወቅቱ ግድያውን ተከትሎ ዝምታ የመረጠው አገዛዝ ዛሬ በግድያው የተጠረጠሩትን ይዣለሁ የሚል መግለጫ ሰጥቷል። ግድያውን ተከትሎ ከአካባቢ የወጡ መረጃዎች አስቀድሞ የአካባቢው የመንገድ መብራት እንዲጠፋ የተደረገ፣ ግድያው ከተፈጸመ ከሰዓታት በኋላ መብራቱ ተመልሶ እንዲበራ መደረጉ የተጠቀሰ ሲሆን ግድያውን አስታኮ የአገዛዙ የአፈና ቡድን መፈጸሙ ሲጠቀስ የነበረ ሲሆን ይህንን ተከትሎ መግለጫ ያልሰጠው አገዛዝ የኔ ያላቸውና ደጋፊ የሆኑ ባለሀብቶች ሳይቀር ስጋት ላይ ወድቀው አንዳንዶቹ አገር ጥለው መሰደድ የጀመሩ ሲሆን በተለያዩ አማራ ክልል የአገዛዙ ወታደራዊ አዛዦችና የፖለቲካ አመራሮች ስብሰባ በሰበሰቡ ቁጥር የባለሀብቱን ግድያ ጨምሮ የተለያዩ ጉዳዮች መነሳታቸውን መሰረት በማድረግ የአዲስ አበባ ፖሊስ ዛሬ ጠርጥሬያቸዋለሁ ያለው ገዳዮች ደቡብ ክልል መያዙን ጠቅሷል። በነካ እጃችሁ የኢንጂነር ስመኘው በቀለን ገዳይ፣ የአርቲስት ሃጫሉ ሁንዴሳን ገዳይ፣ የነ ዶክተር አምባቸውንም ገዳይ እንደዚሁ መርምራችሁ ብታወጡልን ጥሩ ነው የሚሉ አስተያየቶች የፖሊስን መግለጫ ተከትሎ ቀርበዋል። ተጠርጣሪ የተባሉትን ደቡብ ክልል ድረስ ተጉዤ የብሔራዊ መረጃና ደህንነት አገልግሎት ተባብሮ አወጣን ባሉት ሪፖርት መሰረት በወንጀሉ ተጠርጣሪ ናቸው ያሏቸውን ግለሰቦች ጭምር በፎቶግራፍ በማሳየት ገልጸዋል። ከዚህ ቀደም ሰኔ 15 ግድያን ተከትሎ በአዲስ አበባ የጀነራል ሰዓረ መኮንን ግድያን ፈጽሟል ተብሎ የነበረው ጠባቂያቸው የተኮሰው ጥይትና ጀነራሉ የተገደሉበት ጥይት የተለያየ መሆን ይኸው ገዳይ የተባለ ጠባቂ በፍርድ ቤት ጭምር እንዳይናገር የተደረገበትና በኋላ ነገሩ ተድበስብሶ እንዲቀር ከሆነበት ጊዜ ጀምሮ የነ አርቲስት ሃጫሉ ሁንዴሳ ግድያ፣ በነ ዶክተር አምባቸው ላይ የተፈጸመው ግድያና በኢንጂነር ስመኘው በቀለ የተጀመረው ግድያ የባለሀብቱንም ግድያ ተከትሎ አብሮ ሲነሳ የነበረ ሲሆን ግድያዎቹን እንደዚህ ፖሊስ ደፍሮ አጣራሁ ብሎ የራሱን መግለጫ ይስጥ የሚሉ ስላቆችም ተከትለው ቀርበዋል። በአርቲስት ሃጫሉ ሁንዴሳ ግድያ ጉዳይ ተጠርጥረው የተያዙት ግለሰቦች ለፍርድ ቤት በሰጡት በወቅቱ እንዳልነበሩና ከግድያው ጋር የሚያገናኛቸው ነገር እንደሌለ ከውስጥ ጭምር ግድያውን እንዲያምኑ ጫና ይደረግባቸው እንደነበር ከእስር ቤት ፊልም ጭምር ተቀርጾ ከዚህ ቀደም መሰራጨቱ አይዘነጋም። አዲስ አበባ ፖሊስ ዛሬ በሰጠው መግለጫ ባለሀብቱን ገሏቸዋል በሚል ጠረጠርኩት ያለው መኮንን የዋሊፍሩ የተባለው ግለሰብ በህገወጥ መንገድ በታጠቀው ማካሮቭ ሽጉጥ የአቶ አብዩ አይተነው ፈንታ የግል ጠባቂ ሆኖ ሲያገለግል እንደቆየ የጠቀሰ ሲሆን ሁለቱ ግለሰቦች ከአቶ አብዩ አይተነው ፈንታ በተሰጣቸው ትዕዛዝ መሰረት አንዱ የአካባቢውን እንቅስቃሴ በመቆጣጠር ለወንጀል ፈጻሚ ሁኔታዎችን ሲያመቻች፣ መኮንን የዋሊፍሩ የተባለው ደግሞ የግድያ ወንጀሉን ፈጽሟል በማለት ለፖሊስና ለፍርድ ቤት የእምነት ቃላቸውን ሰጥተዋል ሲል በዚሁ መግለጫ ላይ ጠቁመዋል። ተጠርጣሪዎቹ ማንነታቸውን በመቀየር ከወንጀሉ ተጠያቂነት ለማምለጥ በሐሰተኛ ስም ሐሰተኛ መታወቂያ በማዘጋጀት ከኢትዮጵያ በሞያሌ በኩል ወደ ኬንያ ለመጥፋት ቢያስቡም በተሰራው እረፍት አልባ ፖሊሳዊ ጥበብ በሲዳማ ክልል በቁጥጥር ስር አውለናቸዋል ያለው ፖሊስ ለመሆኑ ግድያው ከመፈጸሙ በፊትና ግድያው ከተፈጸመ በኋላ ማን ነው የመንገድ መብራት ያበራውና ያጠፋው የሚሉ ጥያቄዎችን ግን በመግለጫው ላይ አልመለሰም። በአዲስ አበባ እንኳን ባለሀብቶች ቀርቶ ራሱ አገዛዙ የራሳችሁ መጠበቂያ ይሆናል ብሎ የሰጣቸው ከአገዛዙ ጋር የሚያገለግሉ ባለስልጣናት ያላቸው ትጥቅ ጭምር እንዲፈቱ የተደረገው በአማራ ሕዝብ ላይ ቀጥተኛ ጦርነት ከመከፈቱ በፊት መሆኑን የሚያስታውሱ ወገኖች ባለሀብቱ የታጠቀ ጠባቂ ነበራቸው የሚለው ላይ ጭምር ጥርጣሬያቸውን አንስተዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ዛሬም ጠላት ላይ ያነጣጠረ ጥቃት ሰንዝሮ ድል ተቀዳጅቷል። በጠላት ካምፕ ላይ የተሰነዘረውን ድንገተኛ ጥቃት ተከትሎ ከ10 በላይ መደምሰሳቸው ታውቋል። ታቦት ይሸኙ በነበሩ ሰላማዊ ሰዎች ላይ አገዛዙ ወታደሮች ከባድ መሳሪያ መተኮሳቸውም ታውቋል። የአማራ ፋኖ በጎጃም በተለያዩ ግንባሮች በጠላት ላይ እየወሰደ ያለውን ወታደራዊ እርምጃ አጠናክሮ መቀጠሉን የአንደኛው ክፍለ ጦር ባህር ዳር ብርጌድም ዛሬ በሰባት አሚት የጠላት ስልጣን አስጠባቂ ጦርና ባንዳዎች ካምፕ ላይ ጥቃት በመሰንዘር ከ10 በላይ መደምሰሱን በርካቶች ማቁሰሉ ታውቋል። በአካባቢው የፋኖ እንቅስቃሴን ተቆጣጥሬያለሁ በሚል የተዘናጋው ጠላት ላይ በተጠና መንገድ የተወሰደውን ወታደራዊ እርምጃ ተከትሎ ካምፑ ድረስ ዘልቀው በመግባት በርካቶችን በመደምሰስ ድል የተቀዳጀው ፋኖ ኦፕሬሽኑን በመፈጸም ከአካባቢው መሰወሩ ታውቋል። ይህ በእንዲህ እንዳለ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ የቤተክርስቲያን አባቶችን ቤተክርስቲያንን ጭምር እንደ ምሽግ በመጠቀም ተደጋጋሚ ጉዳት እንዲደርስ ንዋየ ቅዱሳትን በመዝረፍ የአብነት ተማሪዎችን ፋኖ ጥይት እንዳይበሳው አድርጋችኋል በሚል በተደጋጋሚ በመረሸን የሚታወቀው አገዛዝ ዛሬም የቃና ዘገሊላ በዓልን እያከበሩና ታቦት እየሸኙ በነበሩ ምዕመናን ላይ ከባድ መሳሪያ መተኮሱ ታውቋል። በደራ ወረዳ ሐሙሲት ዛሬ ቅዱስ ሚካኤል በዓልን ለማክበር ከጥምቀተ ባህሩ ታቦቱን አጅበው በመጓዝ ላይ ያሉ አርሶ አደሮችን ከርቀት ዲሽቃ በመተኮስ ለማጥቃት የሞከረው አገዛዝ የተወሰኑ አርሶ አደሮችን ሲገድል የሚካኤል ታቦት የተሸከሙ አባቶች ላይም ተመሳሳይ ጥቃት የተፈጸመ ቢሆንም ለጥቂት መትረፋቸው ታውቋል።
የአገዛዙ ወታደሮች የአማራ ሕዝብ ላይ ቀጥተኛ ጦርነት ከተከፈተ ወዲህ በቀጥታ የሃይማኖት ተቋማትን ማዋረድ፣ የሃይማኖት አባቶችን ጭምር በአደባባይ በመረሸን ጥላቻቸውን በተደጋጋሚ ሲገልጹ መቆየታቸው መጠቀሱ አይዘነጋም። ይህ በእንዲህ እንዳለ አገዛዙ በቅርቡ ስልጠናና ተሃድሶ ሰጥቻቸዋለሁ ያላቸውን ሚሊሻዎች፣ ጸረ ሽምቆችና ባንዳ አድማ ብተናዎችን በማቀናጀት በስልጣን አስጠባቂው ጦር ቁጥጥር ስር በማድረግ አዳዲስ ስምሪት በመስጠት ሚሊሻዎችና እነዚህ ኃይሎች በማይታወቁባቸው ቦታዎች ላይ በማይታወቁባቸው ከተሞችና ወረዳዎች ላይ ስምሪት እንዲሰጣቸው መመሪያ አስተላልፎ እየሰራ መሆኑ ታውቋል። በሌላ በኩል ከጦርነቱ ጋር በተያያዘ ትምህርት ቤቶችን የጦር ካምፕ በማድረግ በድሮን ጭምር በማጥቃት በማውደምና በመዝረፍ ከፍተኛ ጉዳት ያደረሰው አገዛዝ ለትምህርት ስርዓት ተቆርቋሪ በመምሰል ትምህርት አልተጀመረም በሚል በርካታ አካባቢዎች ላይ አማራ መምህራን ደሞዝ እንዳይከፈላቸው ያደረገ ሲሆን መምህራኑ በአሁኑ ወቅት ችግር ላይ መሆናቸውን ጠቅሰው ቅሬታቸውን እያቀረቡ ሲሆን አገዛዙ የፖለቲካ ፍላጎቱ ካልተሳካ ድረስ የመምህራኑን ደሞዝ መክፈል እንደማይፈልግ አቋም ላይ መድረሱ ታውቋል። የአብይ አገዛዝ የከፈተውን ጦርነት ተከትሎ በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ ውጭ የሆኑ ሲሆን በርካታ የትምህርት ተቋማትን በመዝረፍ በማውደምና ዛሬም ድረስ የጦር ካምፕ አድርጎ እየተጠቀመ በመሆኑ ተጨማሪ ሰላማዊ ሰዎች ላይ ጥቃት ለመፈጸም የነበረውን እቅድ መሰረት አድርጎ የፋኖ አደረጃጀቶች ከመስከረም በፊት ትምህርት በዚህ ዓመት ማስጀመር የሚያስችል ሁኔታ እንደሌለ ይፋ ያደረጉ ሲሆን አገዛዙ ይህንኑ የሚያረጋግጥ እርምጃውን በተደጋጋሚ የፈጸማቸውን የድሮን ጥቃቶች ተከትሎ ጤና ኬላዎችና ትምህርት ቤቶችን በማውደም ተጨማሪ ውድመት ማድረሱ አይዘነጋም። ከአማራ ክልል በተጨማሪ በደቡብ ክልል የተለያዩ ዞኖች ውስጥ መምህራን ደሞዝ እንዳልተከፈላቸውና በተለይም በወላይታ ዞንና በሀዲያ ዞን በተደጋጋሚ ተመሳሳይ ጫናዎች ሲደረጉ የነበረ ሲሆን በአንዳንድ ቦታዎች ትምህርት ቤቶችና ጤና ጣቢያዎች ደሞዝ ባልተከፈላቸው ሰራተኞች ሳቢያ ትምህርት እስከ ማቋረጥ መድረሳቸው አይዘነጋም። ደሞዝ ይሰጠን፣ ደሞዛችን አላግባብ እንዳይቆረጥ ያሉ ሰራተኞችና መምህራን ድብደባ ተፈጽሞባቸው መታሰራቸውን ጠቅሰን መዘገባችን ይታወሳል።
በዓለማችን ላይ ጥቂት ቢሊዮነሮች ከመቼውም ጊዜ በፈጠነ ሁናቴም ሀብት በሀብት ሲትረፈረፍላቸው አብዛኛው የዓለም ሕዝብ ግን ድህነትን እየገፋ ነው ተባለ። መንግስታዊ ያልሆነው መቀመጫውን በእንግሊዝ ያደረገው የግብረሰናዩ ድርጅት ኦክስፋም ባወጣው መግለጫ በአሁኑ ወቅት የዓለማችን 1% የያዙት ቢሊዮነሮች በቀጣዩ 10 ዓመታት ውስጥ ወደ ትሪሊዮነሮችም ይለወጣሉ። እነዚህ ሀብቶችም የዓለማችን 45% የሚቆጣጠሩም ሲሆን 44% የሚሆነው የዓለም ህዝብ ግን በቀን ከ7 የአሜሪካን ዶላር በታች ገቢ በማግኘት ከድህነት ጋር ይጋፈጣልም ብሏል። ኦክስፋም በዚሁ መግለጫው በዓለማችን ላይ ኦሊጋርኪዝም ከዚህ ቀደም ባልተለመደ መልኩ እየተስፋፋ መምጣቱን ጠቅሶ እነዚህም የሚሰጡም ሳይሆኑ የሚነጥቁ ያላቸውን ቢሊዮነሮችን መካከል ባለፈው ዓመትም የተመዘገበው ገቢያቸው እስከ 2 ትሪሊዮነሮችም ዶላር ከፍ ማለቱን፣ ይህም ፍጥነትም ከቀደመው ዓመት ጋር ሲነጻጸር በ3 እጥፍም ከፍ ማለቱን፣ ነገር ግን በዓለማችን ላይ የሚገኙ 44% ህዝቦችም ከዛሬ 35 ዓመት ጀምሮ የነበራቸው በቀን 6.85 የአሜሪካን ዶላር ብዙም ፈቀቅም አለማለቱን ገልጿል። እንደ ኦክስፋም እይታ ባለፉት 10 ዓመታት በቀን 100 ሚሊዮን ዶላር ገቢ ያላቸው 10 የዓለማችን ቢሊዮነሮች በመጪው 10 ዓመታት የመጀመሪያዎቹ ባለትሪሊዮነሮች ይሆናሉም ተብሎ ይጠበቃልም ብሏል። ባለፈው ዓመት በዓለማችን ላይ 204 አዳዲስ ቢሊዮነሮች ብቅ ማለታቸውን የገለጸው በዓለማችን ላይ ድህነትን ለመዋጋት ወይም ለመቅረፍ ከፈረንጆቹ 1942 ጀምሮ እንቅስቃሴ የጀመረው ኦክስፋም የለዚህ ቢሊዮነሮችም አጠቃላይ ገንዘባቸው ባለፈው ዓመት ወደ 2 ትሪሊዮን ዶላር መጨመሩን አስልቷል። ዛሬ በዓለ ሲመታቸው በዋሽንግተን ዲሲ የተካሄደው የአሜሪካው ፕሬዝዳንት ዶናልድ ትራምፕን አስተዳደርን በስም የጠቀሰው ኦክስፋም ፕሬዝዳንት ትራምፕ እንደ ኤለን መስክን የመሳሰሉ ቢሊዮነሮችን በአስተዳደራቸው ውስጥ ማካተታቸው እነዚህ ቱጃሮችን ከቀረጥ ጫና ይቃልልላቸዋል ማለታቸው በአሜሪካ ውስጥ የሀብት እኩልነትን ያዛንፋሉም ሲል ስጋቱንም ገልጿል። በኢትዮጵያ ውስጥ የሚኖሩ አንዳንድ የኤርትራ ተገን ጠያቂዎች የኤርትራ መንግስትም ሰላዮች ረጅም እጆች ሊደርሱብን ይችላሉ የሚል ስጋት እንዳላቸው ተዘገበ። የእንግሊዙ ዘጋርዲያን ጋዜጣ አንድ በኤርትራ እስር ቤት ውስጥ ለ8 ዓመታት መታሰሩን የገለጸና ማንነቱ እንዳይገለጽ የጠየቀ ኑሮን በኢትዮጵያ ያደረገ ኤርትራዊ ስደተኛን እንዳነጋገረው በኤርትራ እስር ቤት ውስጥ ከተወረወርክ መቼ እንደምትወጣም አታውቀውም ብሏል። በኤርትራ ውስጥ ገደብ የለሽም ብሔራዊ ውትድርና አሻፈረኝ በማለት የሃይማኖት ስብከትን ከተሌ እንደ ወንጀለኛም ተቆጥሬ ለእስራት ተዳርጌያለሁ ያለው ኤርትራዊ ተገን ጠያቂ በእስር ቤትም ቆይታው የቁልቁሊትም ተዘግዝቆ መገረፉን፣ ድንጋይ እንዲፈልጥም የደረሱ የእህል አዝመራዎችንም እንዲሰበስብ መገደዱን ተናግሯል። ከቤተሰቡ ጋር የዛሬ 5 ዓመት በፈረንጆቹ 2020 ወደ ኢትዮጵያ መኮብለሉን የገለጸው ዛሬ ድረስም እርሱና ጓደኞቹ የኤርትራ መንግስትም ሰላዮች በኢትዮጵያ ውስጥ አነፍንፈው ሊያድኑን ይችላል የሚል ስጋት እንዳላቸው ለጋርዲያን ስጋቱን አካፍሏል። በኤርትራ እስር ቤት ውስጥ ከመታሰር ሞት ይመረጣል የሚሉ የቀድሞ ታሳሪዎች መኖራቸውን የጠቀሰው ዘገባው በአዲ አበያቶ እስር ቤት ውስጥ መታሰሩን የተናገረው እንደ ፈረንጆቹ አቆጣጠር በ2018 ወደ ኢትዮጵያ መጥቶም ነፍሱን ማዳኑን የሚናገረው ኤርትራዊ ታሳሪ እስር ቤቱም ሲኦል ነው። ዛሬ ላይ የ17 ዓመትም እድሜ ያለው በኤርትራ የሚኖረው ልጄ ለብሔራዊ ውትድርና የደረሰ በመሆኑ የኔን እድል እንዳይገጥመው ስጋት አለኝ ሲል ለጋርዲያን ጋዜጣም ተናግሯል። የኤርትራውያኑ ስደተኞች በኤርትራ መንግስት ደርሶብናል ስላሉት የሰብአዊ መብት ረገጣም በኢትዮጵያም ቆይታቸው በኤርትራ ሰላዮች እንታደናለን ስለሚለው ስጋታቸው በተመለከተ አግባብነት ያላቸው የኤርትራ መንግስት ባለስልጣናት እስከ አሁን ድረስም የሰጡትም አስተያየትም የለም። እንደ ፈረንጆቹ አቆጣጠር በ2014 የተባበሩት መንግስታት ወደ 14,000 የሚጠጉ ኤርትራውያን በሀገራቸው እስር ቤት ውስጥ መታሰራቸውን በመጥቀስም የዘገበው ዘጋርዲያን ጋዜጣም ቢሆን በዘገባ ውስጥ የኤርትራ ባለስልጣናትን ስለመናገራቸው ያለመናገራቸው ነገር ያለው የለም። ይህ በዚህ እንዳለ የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በስም ያልጠቀሷቸው ሚዲያዎችን በኤርትራ ህዝብና በኤርትራ መንግስት ላይ ስም የማጥፋት ዘመቻ ቢያካሂዱም በኤርትራ ውስጥ የሃይማኖት መቻቻል የአብሮነትም ለዘመናት የዘለቀው ጽናትም ይቀጥላል በማለትም ኤርትራ አስመራ ውስጥ ባለፈው ህዳር ወር የተከበረውን የህዳር ጽዮን ማርያምን ዓመታዊ ክብረ በዓልን በማህበራዊ ትስስር ገጻቸው ዳግም በማጋራትም መንግስታቸው ከሃይማኖትም የራቀ ወይም በእንግሊዝኛው secular አስተዳደር መሆኑን አቶ የማነ ገልጸዋል።
የተኩስ አቁሙን ተከትሎ እስራኤልና ሐማስ የእስረኞች ልውውጥ አድርገዋል። በ15 ወራት የወደመችውን ጋዛ መልሶ ለመገንባት 15 ዓመታት ይፈጃል ተብሏል። ለ15 ወራት የዘለቀው የእስራኤልና ሐማስን ጦርነት ያስቆመው የጋዛ ተኩስ አቁም ተግባራዊ በሆነ በመጀመሪያው ቀን ሐማስ 3 ታጋቾችን የለቀቀ ሲሆን እስራኤል ደግሞ 90 ፍልስጤማውያን እስረኞችን ለቃለች። ተኩስ አቁሙ ፍልስጤማውያን በእስራኤል ወደ ተደበደቡት መንደሮች በመመለስ ሕይወታቸውን እንዲጀምሩ የእርዳታ መኪኖች አስፈላጊውን እርዳታ እንዲያደርሱ የሚፈቅድ ሲሆን በሌሎች የጋዛ አካባቢዎች ነዋሪዎች ከተደበቁበት የሚወጡትን የሐማስ ታጣቂዎች ሰላም ሲሉ መታየቱም ተዘግቧል። ከእስራኤል እስር ቤት የተለቀቁት ፍልስጤማውያን እስረኞች ያሳፈረው አውቶቡስ በዌስት ባንክ ራማላ ሲገባ በሺዎች የሚቆጠሩ ሰዎች አቀባበል ያደረጉለት ሲሆን ሐማስ እንደገለጸው ከሆነ ከተለቀቁት እስረኞች መካከል 69 ሴቶችና 21 ታዳጊዎች ይገኙበታል ብለዋል። በቴል አቪቭ ደግሞ ሶስቱ ታጋቾች ሲለቀቁ የሚያሳይ ምስል ከጋዛ ቀጥታ ሲተላለፍ በመቶዎች የሚቆጠሩ ሰዎች በእስራኤል መከላከያ ሚኒስቴር ደጃፍ ደስታቸውን ሲገልጹ ታይተዋል። የእስራኤል ጦር እንደገለጸው ሮሚ ጎነኒ፣ ዶሮን ስቴን ብሬንቸርና ኢሚሊ ደማሪ ከቤተሰቦቻቸው ጋር መቀላቀላቸውና በጥሩ የጤና ሁኔታ ላይ እንደሚገኙ በቪዲዮ አስደግፎ በሰጠው መግለጫ አስታውቋል። ለሮሚ፣ ዶራን፣ ኢሚሊ ልነግራችሁ የምወደው ሀገሩ ሙሉ ሊያቅፋችሁ ይፈልጋል፣ እንኳን ደህና መጣችሁ ሲሉ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ የተናገሩ ሲሆን ሴቶቹ በሼባ ሜዲካል ሴንተር ከቤተሰቦቻቸው ጋር ሲገናኙ ለረጅም ጊዜ ሲተቃቀፉ፣ ሲለቃቀሱና ሲስቁ ታይተዋል። የተለቀቁት ታጋቾች ሐማስ እንደ አውሮፓ አቆጣጠር ጥቅምት 7 2023 ዓ.ም ድንበር በመጣስ በእስራኤል ደቡባዊ አካባቢ ጥቃት ፈጽሞ ካገታቸው 250 ሰዎች መካከል ሲሆኑ ሐማስ በእስራኤል ላይ የፈጸመውን ጥቃት ተከትሎ እስራኤል በጋዛ በከፈተችው መጠነ ሰፊ ጥቃት ከ47,000 በላይ ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴር መረጃ ያመለከተ ሲሆን በተኩስ አቁም የመጀመሪያ ዙር ትግበራ መሰረት 33 ታጋቾች በ2000 ገደማ ፍልስጤማውያን ለመለዋወጥ ስምምነት መድረሳቸው ታውቋል። ይህ በእንዲህ እንዳለ በ15 ወራት ጦርነት የወደመችው ጋዛ ወደ ነበረችበት ለመመለስ 15 ዓመታት እንደሚወስድባት ተጠቅሷል። የጋዛ ሰርጥን ወደ ፍርስራሽነት የቀየረውና ከ47,000 በላይ ፍልስጤማውያን ንጹሐን ሕይወት የነጠቀው ጦርነት በዓለም ላይ ከአስርተ ዓመታት ወዲህ ከፍተኛ ሰብአዊ ቀውስ ካስከተሉ ጦርነቶች አንዱ ተብሏል። በኳታር የተደረሰው የሁለቱ የእስራኤልና ሐማስ የተኩስ አቁም ስምምነት ተከትሎ በትላንትናው ዕለት ሐማስ እጅ ከሚገኙ 98 ታጋቾች መካከል ሶስቱ ሲለቀቁ እስራኤል በበኩሏ 90 ፍልስጤማውያን በአሁኑ ወቅት የጦርነቱን መቆም ተከትሎ የጋዛ ባለስልጣናት መልሶ ግንባታና አድራሻቸው የጠፉ ሰዎችን ማፈላለግ ላይ ትኩረት ማድረጋቸውም ተገልጿል። የፍልስጤም የአደጋ ጊዜ አገልግሎት ቃል አቀባይ መሐመድ ባሳል ቁጥራቸው 2000 840 የሚሆኑ አስከሬኖች ለመሰብሰብ በሚያስቸግር ሁኔታ ቀልጠዋል። ነገር ግን በፍርስራሾች ውስጥ ተቀብረው የሚገኙ በ10,000 የሚቆጠሩ ሰማዕታትን ማፈላለግ ጀምረናል ሲል መናገሩን የዜና ዘገባዎች አመልክተዋል። እስራኤል በጦርነቱ በጋዛ የፈጸመችው መጠነ ሰፊ የአየር ጥቃት ሐማስን ለማጥፋትና ቡድኑ ከመሬት በታች የገነባቸውን የዋሻ መሰረተ ልማቶች ማውደም ዋነኛ ዓላማው እንደነበር የተናገረች ሲሆን፣ ይሁንና ጥቃቶቹ በትምህርት ቤቶች፣ ሆስፒታሎች፣ በመንግስት ተቋማትና በሌሎች መሰረተ ልማቶች ላይ ከፍተኛ ጉዳት ማድረሳቸው በተደጋጋሚ ሲጠቀስ ቆይተዋል። ሐማስ አንዳንዶቹን የሲቪል ተቋማት ከስራቸው በዋሻነት መጠቀሙ ለጥቃቱ መነሻ መሆኑ በእስራኤል በኩል ተደጋግሞ ተጠቅሷል። ይህ በእንዲህ እንዳለ ፕሬዚዳንት ዶናልድ ትራምፕ ዛሬ በበዓለ ሲመታቸው ላይ ባደረጉት ንግግር በእስራኤልና ሐማስ መካከል ሰላም ለማምጣት ሚና መጫወታቸውን ይህም ውጤታማ እንደነበር ገልጸዋል። ተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን በመሰናበቻ ንግግራቸው የሰላም ሂደቱ የተጀመረው ካለፈው ግንቦት ወር ጀምሮ የነበረ ሲሆን ሐማስ እንዲዳከም እስራኤልን በመርዳት ወደ ታሰበው ሰላም እንዲመጣ መደረጉን ይህም ያስተዳደራቸው ውጤት መሆኑን መጥቀሳቸው አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።